ወጣት መዲና ሁርቡ በምዕራብ አርሲ ዞን ኮፈሌ ወረዳ የጉርቢቾ ቀበሌ ነዋሪ ነች። መዲና የ10ኛ ክፍልን ብታጠናቅቅም ስራ አጥ ከመሆን አልዳነችም።
ትምህርት ከጨረስኩ በኋላ ስራ አልነበረኝም። ውድ ጊዜ እንዲሁ ይባክን ነበር።
ይህን ችግር ያስተዋለው የኦሮሚያ ህብረት ስራ ግብርና ማህበራት ፌዴሬሽን ከምዕራብ አርሲ ዞን አስተዳደር ጋር በመተባበር 624 ስራ አጥ ወጣቶችን በማደራጀት በግብርና ስራ እንዲሰማሩ አደረገም።
መንግስት ወጣቶችን አደራጅቶ ይህንን መሬት ሲሰጥ እኔም የእድሉ ተጠቃሚ ሆንኩ።
መሬቱን እንደተረከብን ድንችን በስፋት ማምረት ጀመርን። ከዚህም ተጠቃሚ ሆነናል የሚለው ደግሞ ሀቢብ ቃሲም ነው።
ስድስት ስድስት እየሆነን አንዳንድ ሄክታር ተሰጠን። ወዲያውኑ ድንች ማልማት ጀመርን። ከድንቹም በሄክታር እስከ 3 መኪና ጭነት አግኝተናል። ከ70 እስከ 80 ሺህ ብር ገቢም አግኝተንበታል። በተገኘው ገንዘብ ተቀማጭ አድርገን ይኸው የቢራ ገብስ አምርተናል።
ዘንድሮ መዲናና አጋሮቿ በ82.5 ሄክታር መሬት ላይ የቢራ ገብስን በኩታ ገጠም የአስተራረስ ዘዴ አምርተዋል። በሄክታር እስከ 60 ኩንታል ምርትም እየጠበቁ ነው።
አሁን በጣም ደስተኛ ነኝ። ራሴን ቀይሬ አገር ለመቀየር እቅድ አለኝ።
Ammallee nu bira dhaabatanii fuulduraan hordofan.
መንግስት ድጋፍ ስላደረገልን ከድንች ወደ ቢራ ገብስ ማምረት ተሸጋግረናል። ድጋፉ እስከቀጠለ ድረስ በግብርናው ዘርፍ ከፍተኛ ውጤት ለማስመዝገብ እንሰራለን።
2009 ጀምረን ነው ወጣቶችን በዚህ ቦታ ላይ ያደራጀ ነው። ይህ መሬት ከዚህም በፊት በሌላ ድርጅት ስር ነበረ። በመግባባት በመነጋገር ከዛ ኢንቨስትመንት ወደዚህ እንዲመጣ ተናግሮ ነው እንግዲህ ወጣቶችን እዚህ ላይ ያደራጀ ነው። አንደኛ እና ትልቁ ስራ መሰራት ያለበት አቅርቦት ላይ ነው።
በኮፈሌ ወረዳ ከግብርና ጽሕፈት ቤት ጋር በመሆን ይህንን የኢቦን የሚባለውን የቢራ ገብስ በሰፊው በአርሶ አደሮች ማሳ ላይ የማስተዋወቅ ስራ በማዕከላችን ተሰርቷል። ዘር በማቅረብና ለአርሶ አደሮቹ ስልጠና በመስጠት እነሱን በማደራጀት የቅርብ ክትትል በማድረግ አሁን እንደዚህ የምናየውን እዚህ ደረጃ ላይ ደርሷል። ይሄ እንግዲህ እዚህ ወረዳ ላይ ብቻም ሳይሆን በተለያዩ ወረዳዎች በሌሙ ቢልቢሎም፣ በሮቤ አርሲም፣ በሄጦሳም፣ እንቆሎ ዋቤም በተለያዩ አርሲ እኛ በምንሰራባቸው ወረዳዎች ላይ ባለፉት ዓመታት እነዚህ አርሶ አደሮች እንደዚህ በኩታ ገጠም ወይም በክላስተር በማደራጀት በእንደዚህ አይነት መልክ እንዲያመርቱ እያደረግን ነው።
ባለፈው ዓመት ድንች ነበረ እዚህ ላይ የዘሩት፣ ከአንድ ባጆ እስከ 75 ሺህ ብር ሸጠዋል። አንድ ሄክታር ከ2 እስከ 3 ባጆ ነበረ ያመረቱት። በጣም ጥሩ ገቢ ነበረ ያገኙት። ከዛ አኳያ ነው እኛም ዘንድሮ ይህን የቢራ ገብስ መዝራት ያለባቸው ብለን ወደዚህ ያመጣናቸው። ይሄም በጣም ጥሩ ስራ ተሰርቷል። ጥሩ ገቢ ያገኛሉ ብለን እንገምታለን። ሁለት ዙር ከሰሩ ቢያንስ ራሳቸው መቋቋም ይችላሉ የሚል ግምት ነው ያለን።
ወጣቶች ምርት አምርተው የገበያ ችግር እንዳይገጥማቸው ከአሰላ ብቅል ፋብሪካ ጋር የቅድመ ግብይት ውል ስለመገባቱም ተነግሯል።
የግብይት ሰንሰለቱን የዘረጋ ነው። በዚህ በኮፈሌ ወረዳ ላይ የራያ ከጀባ የህብረት ስራ ዩኒየን ስላለ የህብረት ስራ ዩኒየኑ ፈርሞ ነው ልክ ምርቱ ሲመረት እሱን እንደሚቀበል ከዛን ለአሰላ ብቅል ፋብሪካ እንደሚያቀርብና አሰላ ብቅል ፋብሪካ ደግሞ ብቅሉን አምርቶ ለገበያ እንዲያውል ተደርጎ ይሄ ገበያ ተሰርቶ already ኮንትራት ፈርም ሰርተናል። ከሸጥን በኋላ ነው ያመረትነው።
ከግብርና በተጨማሪ በሌሎችም መስኮች ወጣቶችን አደራጅቻለሁ የሚለው የኦሮሚያ ህብረት ስራ ግብርና ማህበራት ፌዴሬሽን በበኩሉ ዓላማዬ እያንዳንዱን ዜጋ የስራ ዕድል ተጠቃሚ ማድረግ ነው ይላል።
የኮፈሌን በዚህ መልኩ እኛ እነዚህን ስናደራጅ ፌዴሬሽኑ ዋና ዓላማ ትርፍን አውጥቶ ብርን መቁጠር አይደለም፣ ወይ ደግሞ ህንፃን ገንብቶ ህንፃን መስራት አይደለም። የኛ ዋና ዓላማ ማንም ዜጋ የስራ እድል እንዲያገኝ፣ የአገሪቱ ኢኮኖሚ እንድትረጋጋ እና ማንም ሰው ሰርቶ መኖር የሚችል የስራ እድል እንዲከፈትለት ነው የምንሰራው ማለት ነው።
በምዕራብ አርሲ ዞን በ2011-2012 የምርት ዘመን 342328 ሄክታር መሬት በሰብል የተሸፈነ ሲሆን ከዚህም 12 ሚሊዮን ኩንታል ምርት ይሰበሰባል ተብሎ ይጠበቃል።